ከኮሮና ቫይረስ ስርጭት ጋር ተያይዞ ከቅርብ ጊዜያት ወዲህ በሀገራችን ቫይረሱ የሚገኝባቸው በጽኑ ለሚታመሙና ለህልፈት የሚዳረጉ ዜጎች ቁጥር በአስደንጋጭ ሁኔታ እያሻቀበ እንደሚገኝ እየሰማን ነው የምንገኘው። ከ3 ቀናት በፊትም ቫይረሱ ወደ ሀገራችን ከገባ ወዲህ ትልቁ የቫይረሱ ተያያዦች ቁጥር ነው የተመዘገበው። ይሁንና የቫይረሱ ስርጭት በእንዲህ መልኩ በፍጥነት እየተስፋፋ ቢመጣም የሚደረገው የመከላከል ጥንቃቄ ግን እንደምናውቀው ከወትሮውም ብዙም ለውጥ የማይታይበትና በዚሁ ከቀጠለ ደግሞ የቫይረሱ ወረርሽኝ እጅግ አደገኛ ሊባል እንደሚችልም ስጋቶች አሉ። ከዚህ አንጻር የወረርሽኙ አካሄድ እንደ ሀገር ወዴት ሊወስደን ይችላል? ከፊት ለፊታችን የተደቀነው አስቸጋሪውን ሁኔታ እንዴት ልንሻገረው ይገባል? ለዚህ ምን እየተሰራ ነው የሚለውና ተያያዥ ነጥቦችን ለማንሳት ስቱዲዮ እንግዳ ጋብዘናል። እንግዳችን በጤና ሚኒስቴር የኮቪድ ብሔራዊ ግብረ ኃይል የሕክምና አገልግሎት ኃላፊ ዶክተር መብራቱ ማርሴቦ ናቸው። ዶክተር፣ እንዴት ዋሉ? ስለመጡ እጅግ አድርገን እናመሰግናለን። ያው እንግዲህ የኮሮና ቫይረስ በሀገራችን ያለበትን ደረጃ በቁጥሮች በሚገለጸው ብዙዎቻችን በየቀኑ እየሰማነው ነው የምንገኘውና እንደናንተ ምልከታ ደግሞ አሁን ያለንበት ሁኔታ ምን ያህል አደገኛ ነው?
ጥሩ ነው። እንግዲህ አሁን ባለው ሁኔታ ያው በተደጋጋሚ እኛም ህዝቡ እስኪለምደን ድረስ አደገኛ እየሆነ ነው፣ እየበዛ ነው፣ እየጨመረ ነው የሚል ማስጠንቀቂያ በተደጋጋሚ ስንናገር ነበር። እንግዲህ ባለፉት አንድ አመታት ከአንድ ሳምንት almost በሆነበት ጊዜ ላይ በሙሉ ይሄ ስለዚህ ጉዳይ ሳናወራ አንቀርም። አሁን ያለንበት ሁኔታ ግን እስካሁን ስናወራ የነበረው ወይም ስናስፈራራ ወይም ደግሞ ክፉ ቀን ሊመጣ ይችላል ብለን የምናወራውን በእርግጠኝነትም እንደደረስን የሚያሳይ ነው። በኢትዮጵያ ታሪክ በኮሮና ብቻ ሳይሆን በሌላም ሕክምና የዚህን ያህል ጽኑ ህሙማንን አክመን አናውቅም በታሪክ። ስለዚህ አገሪቱ አቅም ከሚችለው በላይ የሆኑ ጽኑ ህሙማን አሁን በዚህ ሰዓት ሕክምና ላይ ነው የሚገኙት። ይሄ ቁጥር እንግዲህ በጣም ከፍተኛ ዝግጅት አድርገን፣ በጣም ከፍተኛ ጥረት ተደርጎ ለአንድ ዓመት የጽኑ ሕክምናን አቅም ለማሳደግ በሀገር ላይ ያደረግነው ነገር በሙሉ አድርገን አሁን የሚገኙ ሰዎች ወይም የሚገቡ ሰዎች፣ በየቀኑ ውጤታቸው እያወቁ የሚመጡ ሰዎች ቁጥር እኛ ከምንጠብቀው ወይም ደግሞ ከምንችለው አቅም በላይ የሆነበት ደረጃ ላይ ደርሰናል።
እንግዲህ አሁን በሌሎች ሀገራት ስንመለከተው ያው በሀገራችን ብቻ ሳይሆን በሌላው ዓለምም እንዲሁ ዳግም የማገርሸት ባህሪ ይታይበታል ቫይረሱና አንዳንዶቹ ሁለተኛ ማዕበል ነው፣ ሶስተኛ ማዕበል ተከስቷል እያሉ እየገለጹት ይገኛሉና እኛ በዚህ ደረጃ የት ላይ ነን ማለት እንችላለን? ምናልባት አሁን ሁለተኛው ነው ማለት እንችላለን?
አዎ፣ እንግዲህ እኛ ሀገር ላይ በተቻለ መጠን ማዕበል ተብሎ ለመጥቀስ የሚያደርስ ያህል እንዳይደርስ ነው ትልቁ ጥረታችን የነበረው። በእርግጠኝነት መናገር በሚችለው መልኩ ደግሞ በጣም ውጤታማ ነበርን። ህብረተሰቡ ለራሱ credit ባለመስጠቱ፣ ለራሱ ዋጋ ባለመስጠቱ፣ ባደረግኩት ጥረት ለውጥ መጥቷል ብሎ ባለማመኑ ነው ዛሬ የገባንበት ደረጃ የገባ ነው እንጂ የማስክ አጠቃቀም፣ ሌሎችንም አይነት የጥንቃቄ እርምጃዎችን በመውሰዳችን ዋናው ነገር curve አለ፣ like ይሄ በየቀኑ እየጨመረ የሚሄደውን ቁጥር flatten ማድረግ ወይም እንዳይጨምር ማድረግና ባለበት እንዲቀጥል በአቅም ደረጃ ማከም በምንችልበት ደረጃ ላይ ማስቀጠል ነበር የነበረው የኛ ትልቁ ዓላማችንና ይህን በጣም ውጤታማ በሆነ ሁኔታ ለአንድ ዓመት አካሂደናል። ከዛ በኋላ ግን አሁን በዚህ ሰዓት በጣም ብዙ ምክንያቶችን መጥቀስ ይቻላል። እንግዲህ ብዙ ነገሮች ተከፍተዋል። ከዚህ በፊት ተዘግተው የነበሩ ትምህርት ቤቶች አሉ፣ ገበያዎች አሉ፣ ሁሉም አይነት ንግድ እንቅስቃሴዎች ክፍት ናቸው። በዚህ ሰዓት ውስጥ ይሄንን ስንከፍት አደራ ያልነው ከህብረተሰቡ ጋርም ተመካክረን ጥንቃቄ እርምጃዎችን ወስደን እንሄዳለን ብለን ባልነው መልኩ ባለመደረጉ አሁን ያለው wave ወይም አሁን ያለው ቁጥር እንግዲህ እኛ በታሪክ ኢትዮጵያ ውስጥ ከገባ ጀምሮ የመጣው ቁጥር አይደለም። ሌሎች ሀገሮች ላይም እንደምናየው የመጀመሪያው ሲገባ ወይም መሀል ላይም ደግሞ እንደዚሁ ሰው በተወሰነ አጋጣሚ መንግስትም ህዝብም የተወሰነ ጥንቃቄ እርምጃዎችን ሲቀንሱ ሌላ wave ይነሳል። ከዛ ተመልሶ ደግሞ እንግዲህ እነሱ ባላቸው አቅም ሁሉንም ነገር በመዝጋት ለሰዎች መንግስትም በጣም ከፍተኛ ኢኮኖሚ ክሳራ ውስጥ ገብቶ ገንዘብ በቼክ እስከ መክፈል ድረስ ደርሶ ቤት ውስጥ ማቆየት የሚችልባቸው እርምጃዎችን ሲወርዱ ደግሞ ተመልሶ ይወርዳል። እኛ ሀገር ላይ ግን ያን አማራጭ ለመሄድ ብዙ የሚያስኬድ ነገር ስላልነበረ በተቻለ መጠን እንዳይነሳ አድርገን ነበር ስንከላከል የነበር ነው። አሁን ባለው ሁኔታ ግን ይሄ በጣም ከፍተኛ wave ነው ብሎ መውሰድ ይቻላል። በጣም አስጊ ነገሮች ደግሞ አሉ ከሌሎች ሀገሮች የምንወስደው። በፊት የዛሬ ዓመት የነበረው ዝርያ እየተቀየረ ነው። ሌሎች ሀገሮች ላይ አዲሱ ዝርያ በፊት ከነበረው ዝርያ በጣም በከፍተኛ ሁኔታ ሰዎችን የማጥቃት ወይም የመያዝ አቅሙ በጣም ከፍተኛ ነው። የመግደል አቅሙ የዛኑ ያህል ከፍተኛ ነው። ጽኑ ህሙማንንም የመፍጠር አቅሙ በተለይ በእድሜም በፊት በጣም እድሜያቸው ትልቅ የሆኑ ሰዎች ነበሩ። አሁን እድሜያቸው ቀስ ያሉ አነስተኛ ላይ በመካከለኛ እድሜ ላይ ያሉ በ40 በ30 ያሉ ወጣቶችም አሁን ጽኑ ሕክምና ላይ ናቸው። አሁን መተንፈሻ መሳሪያ ላይ ናቸው። ስለዚህ ይሄኛውን በ new wave ወይም ደግሞ በአዲስ አይነት ቁጥር ጭመራ ብቻ መግለጽ አንችልም። በጣም የከፋ የበሽታው ደረጃ ላይ ነን ብሎ መግለጽ ይቻላል። አሁን ያለንበት
በፊት እንደገለጹት በወጣትነት የእድሜ ክልል ያሉ ሰዎችን አይዝም አንዱ ይሄ ነበረ። ሌላኛው ደግሞ ተጓዳኝ ህመም ያለባቸው ላይ ነው ቢከሰት እንኳን ህመሙ የሚበረታው የሚባል ነበረ። እንግዲህ እንደምናየው ታሪኩ ተቀይሯል ማለት ነው። እስቲ የሕክምና ተቋማትን ጫና እናንሳ። አሁን ብዙ ቦታ እኔም በግሌ የማውቃቸው ሰዎች ወደዛ ማዕከል ለመግባት በአጠቃላይ በአዲስ አበባ ብቻ ባረግነው ምልከታ ወደ ማዕከላት ለመግባት ስልክ ሲደውሉ ቦታ ሞልቷል፣ ሰው የሚወጣ ከተገኘ ነው የምትገቡት እየተባሉ ነው። እና ምን ያህል ነው አሁን ጫናው ያለው በመሳሪያውም በቦታውም እጥረት እንዴት ነው የሚገለጸው ያለው የሕክምና ጫና?
እንግዲህ በግልጽ ለማውራት እኛ አቅማችን በሚችለው መልኩ የመንግስትም የገንዘብ አቅም እንደዚህ አጋሮችም ለጋሾችም ተጨምሮ ኢትዮጵያ በታሪኳ ኖሯት የማያውቅ የጽኑ ሕክምና አቅም ፈጥረናል በዚህ ዓመት ውስጥ በጣም በከፍተኛ ሁኔታ። ግን ይሄ ሁሉ ሆኖ አሁን ያለን ቁጥር መቋቋም የምንችለው ስላልሆነ ነው ይሄ ችግር የመጣው። በየቀኑ ጤና ተቋም ለመግባት የሚፈልጉ ሰዎች ከ40 50 በላይ በተለይ ጽኑ ሕክምና የሚፈልጉ ሰዎች ወረፋ መጠበቅ ግዴታቸው እየሆነ ነው የመጣው። ይሄ ወረፋ ውስጥ እንዲገቡ ያደረጋቸው ጤና ተቋማት ለዚህ ተብሎ ያስቀመጥናቸው መሳሪያዎች፣ አልጋዎች በሙሉ እየተያዙ ስለሆነ ነው። አንድ ሰው ጽኑ ሕክምና ላይ ገባ ማለት ዛሬ ገብቶ ነገ አይወጣም። ቢሻለው እንኳን በ20 ቀን በ30 ቀን ነው አገግሞ የሚወጣው። ስለዚህ ቀድሞ የተያዘው አልጋ ሳይለቀቅ ሌላ ተጨማሪ ላይ መጨመር አይቻልም። ይሄ እንዳለ ሆኖ ደግሞ የፈለገ አቅም ቢኖር እንኳን እንግዲህ ሌሎች ሀገሮች ላይ እንዳየነው በጣሊያን፣ በዩኤስኤ እንደዚሁም በእንግሊዝ እንዳየነው የህብረተሰብ ጥንቃቄ ካልተጨመረበት የፈለግነውን ያህል ብንለጥጠው የፈለግነውን ያህል ብናሰፋው የህብረተሰቡን መቀበልና ማከም የሚችል አቅም መፍጠር አይቻልም። የትም ሀገር አልተደረገም፣ አይደረግም፣
እንኳን ሕክምና መስጫ የመቅበሪያ ቦታም
በጣም ከባድ ችግር ሆኖባቸው እንደነበር እናውቃለን። እኛ ሀገር አሁን እዛ ደረጃ ላይ ለጊዜው አልደረስንም። Still ተስፋ አለ። አሁንም ህብረተሰቡ የተወሰነ ተጨማሪ ነገሮች በጣም ከባድ ነገር አይደለም። አሁን እኔና አንቺ እንዳለነው አይነት ርቀቶችን መጠበቅ purposely፣ ከዛም ርቀት መጠበቅ ካልተቻለ ማስክ ማድረግ፣ እጅን ንጽህና መጠበቅ፣ እነዚህ ናቸው እንግዲህ ዋና መከላከያዎች ተብሎ የተለዩት። እነዚህን ማድረግ ብንችል፣ ለአንድ ለሁለት ሳምንት እንቅስቃሴያችን ብንገድብ፣ ህዝብ በተሰበሰበበት ቦታ፣ በሰርግ እንደዚህ በጣም ብዙ ሰው ባለበት ቦታ ላይ፣ በሰልፎች፣ በተለያዩ የቤት ውስጥ ትላልቅ ስብሰባዎች ላይ ብዙ ሰዎች አንድ ላይ አጭቀን ባናስቀምጥ በ2 በ3 ሳምንት ይህን ቁጥር ማውረድ ይቻላል፣ ሌሎች ሀገሮች እንዳደረጉት። ስለዚህ አሁንም ትንሽ የጭላንጭል ተስፋ አለ። እንደተባለው ሌሎች ሀገሮች ላይ ያለው አይነት ሞት አሁን ኢትዮጵያ ውስጥ አልተከሰተም። ይሄ ሞት ሳይከሰት በፊት ነው እንግዲህ እኛ ማደራ ህብረተሰቡ ማለት የምንፈልገው ይሄን ጽኑ ሕክምና አቅም በተቻለ መጠን አሁንም ለማሳደግ እየሰራን ነው። Even አልጋዎችን አስፍተን ራሱ ሰዎችን ለማቆየት የኦክሲጅን እጥረት እየገጠመን ነው። እንግዲህ ኦክሲጅን የሚመረት ነገር ነው፣ በሰዓት ነው የሚመረተው። የሚያመርቱ ሁሉም ፋብሪካዎች አሁን ከአቅማቸው በላይ ነው እያመረቱ ያሉት። እየተበላሹ ነው። መብራት እየተቆራረጠባቸው ብዙ ችግር እየተፈጠረ ነው።
የኦክሲጅን እጥረት ደግሞ ታማሚው ላይ የሚፈጥረውን
በጣም ከፍተኛ ችግር ነው። በቃ ዋናው ሕክምና ኦክሲጅን ነው። ኦክሲጅንን ራሱ ለማሟላት በጣም ከፍተኛ ሎጂስቲክ ነው። በቀን በሚሊዮኖች የሚቆጠር ገንዘብ ወጥቶ ነው ኦክሲጅን እየተገዛ ያለው። ቀላል ነገር አይደለም። ኦክሲጅን ሕክምና ነው፣ መድኃኒት ነው። በዚህ ደረጃ የምንችለውን ጥረት እያደረግን ነው። ግን እንዳልኩሽ ሁሉንም ጥረት ብናደርግ የሚመጣውን ቁጥር ወይም እየመጣ ያለውን ቁጥር መቋቋም የሚችል አቅም እንደ ሀገር አይኖረንም በእርግጠኝነት። ብቸኛውና ቀላሉ መንገድ በወጪም አንጻር በሁሉም ነገር ህብረተሰቡም ሳይጎዳ፣ ቤተሰቡ ሳይፈናቀል፣ እናትና አባት ሞተው ልጆች ያለ ቤተሰብ ሳይቀሩ መከላከል በምንችለው ነገር በእኛ እንዝላልነት ወደዚህ ችግር ውስጥ እየገባ እንደሆነ ነው የምናየው።
አሁንም እንግዲህ ከሌላ ሀገራት ጋር ነው ንጽጽሩ፣ ክፋቱ እሱ ነው። ግን ከራሳችን ጋር ስናየው በየቀኑ እየጨመረ የመጣውን የሞት ምጣኔ ሁሉ አይተናል እና ሰው ደግሞ እንዳይዘናጋ ስጋት አለኝ። አሁንም ስናየው ቁጥሩ ዝቅተኛ ነው የሚለው ነገር አለ። በፊት አሁን ሰዎች ወደ ማዕከላት እንዲገቡ ተጠይቀው እምቢ የሚሉበትም አጋጣሚ ነበር አይደል? ከፍርሃትም። አሁን ደግሞ እየጠየቁም የማያገኙበት ሁኔታ አለ። ይሄ ደግሞ በጣም ትልቅ አደጋ ይመስለኛል፣ ድጋፍ ፈልጎ አለማግኘትና በዚህ ምክንያት በሕክምናው ምክንያት ህይወትን ማጣትና በመጨረሻ የሚያስተላልፉት መልእክት እዚህ ላይ ምንድን ነው የሚለውን ተመልክተን እናብቃ ዶክተር።
እንግዲህ በጣም ጥሩ ነገር ነው ያነሳሽው። አሁን ባለን ሁኔታ ሕክምና ተቋምን ብቻ መሰረት አድርጎ መከላከል አይቻልም። ቅድም በተደጋጋሚ እንዳልኩት ይሄ ሕክምና አቅም የፈለገ ቢሰፋ የፈለገ ነገር ብናደርግ ቁጥር ነው ሰው የሚያነባው። 10 ሰው ሞተ፣ 15 ሰው ሞተ፣ ቁጥር ነው ለአንድ ሰው። ለዛ ቤተሰብ ለሚሞትበት ቤተሰብ ግን እናት ነች፣ አባት ነች፣ ልጆች ናቸው። አንድ እናት ብትሞት አንድ ቤተሰብ ውስጥ በኢትዮጵያ ሁኔታ 7 8 ቤተሰብ ነው የሚፈርሰው። እናት የቤተሰብ ምሰሶ ነች። ይሄ በኮሮና ብቻ ነው። በዚህ ምክንያት ጤና ተቋማችን በመጨናነቃቸው ጤና ባለሙያዎቻችን ሙሉ ጊዜያቸውን በዚህ ላይ እያጠፉ ስለሆነ በተጓዳኝ ደግሞ የእናቶች ሞት ይመጣል፣ የህፃናት ሞት ይመጣል። የጨቅላ ህፃናት በማሞቂያ ላይ ያሉ አሉ። እነዚህንም ማከም የምንችልበት አቅም እያጣን ነው የምንመጣው። ኦክሲጅኑን ጨቅላ ህፃናትም ይወስዳሉ፣ ኮሮና ላይ የሚታከምም ሰው ይወስዳል። ስለዚህ እየተሻማ ነው ያለው አጠቃላይ። ስለዚህ መሰረታዊውም አገልግሎት collapse ሊያደርግ ይችላል። በሌላ ሕክምና በሌላ በሽታዎችም ቤታችን ላይ የምንሞትበት ቀን ሊመጣ ይችላል። ስለዚህ አደራ ማለት የሚፈልገው አሁንም አሁንም አልረፈደም፣ ተስፋ አለኝ። ህብረተሰቡ ትንሽዬ ተጨማሪ ጥንቃቄዎችን ቢጨምርልን ይህንን በሽታ መቆጣጠር እንደቻል ነው። ይህን ዓመት ሙሉ አሁንም ክትባቶችና ሌሎች ተጨማሪ ነገሮች ማቆም የምንችልበት ነገር በደንብ በሰፊው እስኪስፋፋ ድረስ መታገስና መያዝ አለብን የሚል መልእክት ማስተላለፍ እፈልጋለሁ።
ዶክተር፣ በጣም ነው የምናመሰግነው።
አመሰግናለሁ። እኔም እግዚአብሔር።